Hi guys፣ ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል የሀገሬ ልጆች፣ እንዴት ከረማችሁ? እጅግ በጣም ሰላም ነኝ ማለት ነው። ሀና ነኝ ለማታውቁኝ ሀና እባላለሁኝ። ያው ከርዕሱ እንደተመለከታችሁት እህቴ ዱባይ ውስጥ በአጭበርባሪ ደላሎች ከ5,000 የዱባይ ድርሃም በላይ ነው፣ ያው ቀንሳ ነው ለእኔ የነገረችኝ እና አጭበርብረዋታል ማለት ነው። ወደ አውሮፓ እንወስድሻለን ብለው እና በዛ ላይ እናንተም ጥንቃቄ እንድታደርጉ ላነግራችሁ ነው የመጣሁት። እና እንዴት ናችሁ እናንተ? ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። እጅግ በጣም ሰላም ነኝ ማለት ነው። ጠፍቼ ነበረ፣ እውነት ለመናገር በጣም ጠፍቻለሁ። ረጅም ጊዜ እንደዚህ ቪዲዮ ከሰራሁ ማለት ነው። እና ወደ ዱባይ ሄጄ ነበረ። ዱባይ የሄድኩበት ደግሞ ከኩዌት ወደ ዱባይ ከአሰሪዎቹ ጋር ያው ለጉብኝት ሲሄዱ ልጆች ስላሏቸው ያው አብሬያቸው ሄድኩ ማለት ነው። ያው እዛ ትንሽ አንድ 10 ቀን ከርሜ ቆይቼ ነው የመጣሁት ማለት ነው። እና በዛ በቆየሁበት ሰዓት ከእህቴ ጋር ደግሞ በአካል ተገናኝቼ እጅግ በጣም ደስ ብሎኛል። ያው ቪዲዮም share አድርጌላችኋለሁ። የተወሰነ አይታችሁታል ይመስለኛል። 1200 ሰው አካባቢ አይቶታል። ያው 5000 subscribe ቢኖረኝም ሁሉም ሰው ይከተለኛል ማለት አይደለም። እና እሱ እንግዲህ ወደ መጣሁበት ስነግራችሁ ያው እሷን አግኝቻት interview አድርጊያት ነበረ ስለ ብሩ እንዴት አድርገው አታለው እንደወሰዱባት ምናምን ወደ አውሮፓ እንወስድሻለን ብለው። እና ከዛ በፊት ግን እንዴት አድርገው እንትን እንዳሏት እንዳጭበረበሯት ልነግራችሁ ነው ለእናንተ ማለት ነው። እና ጉዳዩ ቪዲዮ ቀርጫት ነበረ። አትልቀቂው፣ ጓደኛዬ ናት ያገናኘችኝ እና አብረን ስለምንኖር ደስ አይላትም። ስለዚህ እኔ ሰርቼ ያገኛለሁ በሚለው እንትን ስላለችኝ እኔ ደግሞ ጓደኛዋን ልውቅስ ሳይሆን ያው ያጋጥማል፣ ጥሩ ነገር የተሻለ ነገር እንዲቀናት ብላም ሊሆን ይችላል፣ ወይንም አይታወቅም። የሰው ልጅ በጣም ከባድ ነው። እኔ የሰው ማመን ትቻለሁ በነገራችን ላይ። እና ያው እንግዲህ እድሜያችሁም እየጨመረ ሲሄድ እኮ እየበሰላችሁም ስትሄዱ ንቃታችሁም ይጨምራል ማለት ነው። ያው ለዛ ነው እኔ ሰው ማመን በጣም ይከብደኛል። እና የሆነ አውቄ ገንዘቤን ልስጠውና ከሰጠኝ ሰጠኝ ካልሰጠኝ ደግሞ ይጠቀምበት የሚል ካልሆነ በስተቀር ሰው አምኜ እንደዚህ በርከት ያለ ብር አይደለም አለ አልሰጥም። እኔ ሩዋንዳ ነው የማደርገው ቤት እንኳን አስቀምጡ ብዬ የምልከውን ብር አምስቴ ነው voice message የምልክላቸው። እንደዚህ ሆኖ እንዲህ ሆኖ ወጥቼ ወርጄ ተሰቅዬ እንደዚህ ብዬ አስቀምጡ፣ ስትፈልጉ ፍቃዴን ጠይቁ። ምክንያቱም እንጨቃጨቃለን ገንዘብ ስለሆነ ማለት ነው። ሁላችንም ጋር ያለ ነው ይሄ ነገር። Personally ስለ ቤተሰብ ማውራት ሳይሆን ማለት ነው። እና ገንዘብ ያጨቃጭቃል። እና ጓደኛዋሽም ይሄን ቪዲዮ ብታይ እንዳትቀየሚ ማለት ነው። ግድ ነው ሌሎችም ይማሩበት። So እንግዲህ ጉዳዩ እንዴት ነው? መጀመሪያ በደላላ ሶስተኛ ናት እንግዲህ ጓደኛዋ የገባችው ይመስለኛል። ሰዎቹ ቢሮ ይከፍታሉ ዱባይ ውስጥ። ያው ወደ አውሮፓ ለመሄድ ብዙ ኢትዮጵያኖች ዱባይ ሄደው ይቀመጣሉ። እነሱም ደግሞ በጣም የሀብታም ልጆች የሆነ የንግድ ገቢ ያላቸው ምናምን ናቸው። ለእንትን ቪዛ ይሄዱና ለጉብኝት ቪዛ ሄደው ዱባይ አርፈው እዛ ተቀምጠው የሆቴል ውስጥም ቢሆን ያው በ process ወደ አውሮፓ አሜሪካ ምናምን ይኬዳል። ያ መንገድ ግን እኛ አናውቀው። በተለይ ሰው ቤት የምንሰራ ልጆች አናውቀው። እኔ ኩዌት ውስጥ ስላሉ በኩዌት አድርገው በዚህ ሀገር ይሄዳሉ ቢሉኝ አላውቀውም information ኑን። ትክክለኛው አሰሪዎች እንደዚህ በቪዛ አሰርተው ይዘዋቸው ሲወጡ እዛ መጥፋት ነው ምናምን፣ እነሱ ያለው ሌላ እንትን ነው። እና ሰዎቹ ዱባይ ውስጥ እሷ እንደነገረችኝ ከሆነ ቢሮ ከፍተዋል። ቢሮ የከፈቱት የማጭበርበር ቢሮ ነው። በቃ ይሄ ቢዝነስ ነው እኮ፣ ሌብነትም ስራ አይደለ ተብሎ የለ እንዴ? በመንግስት ደረጃ እኮ ሲያዙ ነው እንጂ ሌብነትም ስራ ነው ተብሏል። ስለዚህ በጣም ያምራል አለች ቢሮዋቸው እንትናቸው ምናምን። እና ያው ደላሎች ቢሮውን የከፈቱት ሰዎች እንግዲህ ሁለት ሶስት ጓደኛማች ሊሆኑ ይችላሉ። ሴትም officer ልትሆን ትችላለች። እና አንደኛ ወገን አለ ደላላ የሚያመጣ ማለት ነው። ሁለተኛ ወገን ደግሞ ተቀባይ ነው። አሁን ለምሳሌ እኔ የ office ኡ ባለቤት አለ። ከ office ኡ ቀጥላ ደግሞ የምታመጣለች ደላላ። ከደላላዋ ደግሞ ከሰው ሰው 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 አለ አይደለ ወሬ። ከዛ ነው እንግዲህ እህቴም ጓደኛዋ ነግራት አውሮፓ ይልካሉ እና ለምን እንደዚህ process አትጀምሪም ሲሏት እሺ ብላ ሄዳ አናግራቸው በኦንላይን ሁላ እንዲ live stream እናወራለን አለች ከኤጀንሲዎቹ ጋር። እና ቢሮአቸው ሄጄ አለች ደነገጥኩ አለች። መቀመጫው ምኑ safety net ኡ በቃ ሁሉ ነገር አለች። አዎ ምን ችግር አለ? ዱባይ ላይ ያየነው እኮ ያ ሁላ ህንፃ እንግዲህ የሚያምር ቢሮ ካልተከፈተበት ወይ ሰው ካልኖረበት ለምን ተገነባ? እና በቃ ሄድኩኝ አለች፣ አናገርኳቸው። ወደ አውስትራሊያ ነው እንልክሻለን ያሏት እና እንትን ይሏታል። በቃ ደነገጥኩ አለች። በቃ የሚሄዱላን የመሰለኝ። ከዛ በቃ ያለውን ሂደት ይነግሯታል። 5,000 ድርሃም የመጀመሪያ ክፍያ ትከፍያለሽ። ከዛ ኤምባሲ ስትገቢ ይሄን ያህል ትከፍያለሽ። ከዛ ትኬት አለ፣ እንደዚህ አድርገን አውሮፓ ትሄጃለሽ፣ ቀጥታ ወደ ስራ ነው የምትገቢው ምናምን ብለዋልኝ አለች። ከዛ ብድግ አድርጋ 5,000 የዱባይ ድርሃም ትከፍላቸውና process ኡን ጀምራ ከ5 ወር ከ6 ወር በኋላ ለእኔ ትደውልኛለች። እና ያው voice message ነው የምንላላከው እና አልፎ አልፎ እንደው እንዲህ ስለ ቤተሰብ ምናምና ብዙም አናወራም። እና አውሮፓ ልሄድ ነው፣ አውሮፓ የት ልትሄጂ ነው? ወደ አውስትራሊያ ወይ የሆነ ሀገር ነው ብላ ትጠራልኛለች። እንዴ እንዴት ነው የምትሄጂው ስላት፣ እኔ በቃ እንደዚህ እንደዚህ እኮ ከዚህ ከዱባይ ይኬዳል ትለኛለች። እኔ ደግሞ የሆነች ልጅም የሰፈሬ ልጅ ፈረንሳይ ሄዳ ፈረንሳይ ፎቶ ስትነሳ ፌስቡክ share አርጋ ሳይ ስጠይቃቸው ውይ እሷ እኮ ፈረንሳይ ገባች አሉ። ዱባይ ብዙ አመት ቆይታለች። በውጭ ነው የምትሰራው እሷም እና sister ም በውጭ ነው የምትሰራው። ግን በውጭ ስል ወረቀት ኖሯት ያው ሰው ቤት ነው፣ ሌላ ታሪክ የለም። ያንቺ እንኳን ካፌ ውስጥ መስተንግዶ ምናምን ነበር የምትሰራው፣ ሰው ቤት አልነበረም። ከዛም በኋላ በቃ ተሳካ ማለት ነው። ከሌት እኮ ፈረንሳይ ሄዳለች። እኔ እንዴት እንደሄደች ግን አላውቅም። ግን ፈረንሳይ እኮ ገብታ እንደዚህ እንደዚህ ሲሉ ሰምቻለሁ ስላት፣ አዎ ከዚህ እኮ ይኬዳል አለች። በቃ እኔ ስለምታውቅ ሀገሩን ስለቆየችበት ብዬ 12 ዓመት ነው የቆየችው። እሺ ብዬ ተቀበልኳት ማለት ነው። ከዛም በኋላ ምን ተፈጠረ? እስኪ ድምፁ ዘግቼዋለሁ እንዴ እኔ ነገር እኮ። ከዛም በኋላ ምን ተፈጠረ? 5 ወር በኋላ ለእኔ ትነግረኛለች። Process ጀምሬያለሁኝ እና ኤምባሲ ተቃርበሻል ልትጠሪ ብለውኝ እና በጣም ብዙ ብር ያስፈልገኛል አለች። እንዴ አቅምሽን ችለሽ ነው እንጂ የምትሄጂው፣ እኔ ከየት አምጥቼ ነው የምሰጥሽ? እኔ ልጅ እናት ነኝ። እኔ ለሰርቼ ራሴን ልለውጥ ነው የመጣሁት ከራሴ ጋር ነው። እና እኔ እንጃ እስኪ ለማንኛውም ምናምን አልኳት፣ አንገራገርኩባት እና እንዴ ሀና ትወልጂኛለሽ፣ በቃ እንደገና መተሽ ውለጂኝ። ሰው እንትኖቹ ኤምባሲዎች እኮ ኤምባሲ ልትገቢ ነው ብለውኛል አለች። ተጠራጠርኩኝ። እንዴ ከፍለሻል እንዴ ባለፈው ስላት፣ አዎ ባለፈው እኮ 5,000 ብር ከፍያቸዋለሁ አልነገርኩሽም ግን ያው አንቺ እንትን እንዳትዪ ብዬ ነው ምናምን አለች። እና አሁንም ደገሙ ፍላጊ አልኳት። ይሄማ ውሸት ነው አልኳት። ይሄ ውሸት ነው። ኤምባሲ ከሆነ ኤምባሲዎች ውስጥ ገብተሽ ከዛም በኋላ ያለውን process እንትን ብለሽ እንጂ ምን ስለሆነ እስቲ የሚሰጡሽን የጀመርሽበትን process ፋይሎቹን ላኪልኝ አልኳት። ወረቀቶቹ እንዳለ ወደ አምስት ስድስት ፎቶኮፒ ስትነግራቸው ይልኩላታል መሰለኝ በዋትሳፕ። እሱን ደግሞ መልሳ ለእኔ share ታደርግልኛለች። ከዛም በኋላ ተረጎምኩት። ተርጉሜ በጉግል ላይ ማለት ነው። ተርጉሜ ሳየው ምንም ዝባዝንኬ ነው እና አልተዋጠልኝም። አይ እዛው ከጓደኞችሽ ጋር ተበዳድረሽ ክፈይ፣ ትኬቱን ልቁረጥልሽ አልኳት። ምክንያቱም እኔ አቅሜን አውቃለሁኝ። ስለዚህ ትኬቱን እቆርጥልሻለሁ፣ ጠይቂያቸው እዛው ጓደኞችሽና ተበዳዳሪ፣ ያለውን ነገር እየነገርሽኝ ልክ ትኬቱን እኔ እችልሻለሁ፣ ችግር የለውም። ግን አሁን ብር እዚህ ላይ አንስማማም እና አልገባኝም። ጽሁፉ ራሱ ምንም ግራ የሚያጋባ ነው ያተረጎምኩት። እና እንደዚህ አይነት ፎርሞች አሉ፣ website ውስጥ ገብቶ download ማድረግ ይቻላል። ስለዚህ እኔ በእንደዚህ አንስማማ ምናምን ብዬ እንትን አልኳት። ከዛም በኋላ ቤት ደውዬ ለወንድሞቼ ስነግራቸው እች ልጅ ተበላሽ በቃ ማትረባ ምናምን አሉ። እዛ እስኪ ሌላም ሰው ላዋቅማ እንደዚህ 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 ስላቸው አረ እንደዚህ እኮ ያጭበረብራሉ ብቻ ተጭበርብራ እንደው ምናምን አሉ። ከዛ እኔ ሀገር ሰላም ብዬ እሺ አልሰጥሽም አልኳት። ብር አልሰጣትም። Process ሲያልቅ ያለውን ነገር ላኪልኝ document፣ እኔ ትኬት ኦንላይን ቆርጬ እልክልሻለሁ፣ አውስትራሊያ ትሄጃለሽ ምናምን ብዬ እንደውም በኋላ እየተናደድኩ መጣሁ እንዴ። ከዛም በኋላ እንትን ትላቸው ገንዘብ ልታገኝ አልቻለችም። የተጠየቀችው ገንዘብ አሁንም ድጋሚ ወደ 7,000 ድርሃም ነው ምናምን የጠየቋት። ከዛም በኋላ አስቡት እስቲ እኔ መጅረጥ አድርጌ ስሰጥ እንደዚህ አይነት ብር አውቀዋለሁ እኮ ችግሬን ደግሞ አውቃለሁ። እና በቃ ሌላም ሰው ሳማክር ምናምን እንዲህ አሉ እኮ ቢሮ ተከራይቶ እንደዚህ የሚያጭበረብሩ፣ አንድ ሰው የሆነ ነገር ከተደረገ ሲያረግ ካዩ በዛ ስም የሚያጭ በእርግጥ አሉ። አሁን ከቤሩት ቱርክ ምናምን እንወስዳቸዋለን እያሉ ብራቸው ነው የሚበሏቸው በፊት። አሁን እንኳን እንደዛ የሚያጭበረብሩትም ሰው የለም። ሁሉም ሰው እየነቃ ነው። አንደኛው ዘመን ሁሉም ንቃት ላይ ነው። ገብቷቸው ያለንን ነገር ይዘን ራሳችንን መለወጥ ወይም የምንሻገርበት፣ አውሮፓ የምትሄዱም ከሆነ እውነተኛ ነገር ካልሆነ በስተቀር በዚህ ደረጃ አይነፋም፣ እውነት ለመናገር እና አያስኬድም። ከዛ በቃ እንትን አልኩኝ ምናምን፣ መጨረሻ ላይ አጣች እሷን ብር መሰለኝ። እና በቃ process ኡ እህቴ እንደዚህ ብላኛለች ምናምን ምናምን ብለውኛል እና ኤምባሲ ስገባ እንትን እከፍላለሁኝ ትላቸዋለች። እንግዲህ 5,000 መጀመሪያ ልጠዋል። ከዛ ሻሏት መጥራት የለም ምን የለም፣ 3 ወር አለፋቸው። እዛ እሷም እየደወለች ስትጠይቃቸው መሰለኝ መጨረሻ ላይ ቢሮቸውን አንስተው ዘግተው እንትናቸውን lock down አድርገው ስልካቸውን ጥፍትፍት አድርገው ወደ ሌላ ዓለም ሄደዋል። እና እንዴት ሆነልሽ ምናምን ስላት፣ አይ ስልካቸውን እኮ ዘጋጉት፣ ቢሮቸውም ጋር ስሄድ ቢሮቸውን እኮ ለቀው ሄደዋል አሉኝ አለች። ገብቷቸው እንግዲህ የምን ያህል ሰው ልጆች ገንዘብ አግኝቷል። ምናልባት እሷ 5,000 ለኔ ያለች እንጂ 10,000ም ሊሆን ይችላል። በዛ ላይ ደግሞ ብዙ ልጆች ሰብስበዋል። ከሰው ሰው ከሰው ሰው ወሬ ሰብስበው የተወሰነ ነገር ሲያገኙ የተከራዩበትን የህንፃውን እዳቸውን ለእነሱ የሚጠቅማቸውን ያህል ከያዙ በኋላ ቢሮቸውን ዘግተው ሄደዋል። እና በጣም ተናደድኩኝ እኔ፣ ምክንያቱም ተለፍቶ ነው ብሩ የሚመጣው። እሷ ምንም አልመሰላትም። ኧረ ምን ችግር አለ እባክሽ ሰርቼ አገኛለሁ ምናምን ታገኛለሽ እያልኩኝ እኔም አላናድዳትም። ግን ያው እህቴ ናት፣ ስጋዬ ናት፣ አይደለም ስጋዬ ለባዳም ቢሆን ይቆጫል ከልፋታችን አንፃር ይሄን ያህል ገንዘብ ስናጣ ማለት ነው። እና ዱባይ ሄጄ ቢሮው እንሂድ አልኳት። ወይ ቢሮ እኮ አልነገርኩሽም እኮ ዘጋግተው ሄደዋል አለች። አቡዳቢ ነበረ እና ወጥተን ነበረ፣ ተገናኝተን ምሳ በልተን የተለያየ ነው ምናምን። በጣም የተናደድኩት ነገሮች ክሰል ነው የመሰልኩት እዛ እንትን ላይ እና በጣም ቆጨኝ ምናምን። እንደውም ሊሄዱላ ነበረ በቃ ከምትሄድ መስሎኝ ኢትዮጵያ ሄጄ ከኢትዮጵያ እህቴን አግኝቻት ከ12 ዓመት በኋላ ነው። እና ከዛም በኋላ ከሄደችም ትሄድ እውነት ነው የመሰለኝ። በዚህ ሁኔታ ገንዘቧን ተበላች ማለት ነው። እና እዛ ዱባይ ውስጥ አገኘኋቸው reception ውስጥ የሚሰሩ ልጆች ማለት ነው። ያረፍንበት ሆቴሎች አካባቢ እና ያረፍንበት ሆቴል ውስጥ reception የሚሰሩ በጣም ጽድት ያሉ አበሾች አገኘሁኝ። እና እነሱ ጋር በቃ ስወጣ፣ ሱቅም ስወጣ፣ ሰዎች ጋርም ስወጣ hi hi highlight እናወራለን። እና እህቴን እኮ እንደዚህ እንደዚህ ሸወዷት፣ እንደዚህ እንደዚህ አድርገው እኮ በሏት 5,000 ድርሃም አለች እንጂ ብዙ ነው። እና የሌሎችም ልጆች እንደዚህ ያሉት እንደዚህ ሀገር እኮ እንደዚህ ነው። ሁለት አይነት ቢዝነስ ሊሰሩ ነው የሚመጡት። እና ደላሎች በስነ ስርዓት ቢሮ ይከራያሉ። ምን የመሰለ ቢሮ ገና ስትገቡ በቃ የሆነ ራሱ አውስትራሊያም ይሁን አሜሪካን ኤምባሲ ውስጥ የገባችሁ ነው የሚመስለው። በቃ በ decor አሳምረውት ከዛም በኋላ ትሄዳላችሁ፣ እዛ ያወሯቸዋል። ከዛም በኋላ ያላችሁን ከፍላችሁ መውጣት ነው። እና እንደዚህ ናቸው። 3 4 ወር፣ እንደውም እሷ ወደ 8 ወር ነው እንግዲህ እንትነት እና እንግዲህ እስከ 8 ወር እሷ በወር እንደዚህ ይዘዋት ሌሎችን ደግሞ እንደዚህ እያደረጉ እና እንዲህ ናቸው። ግፋ ቢል 5 ወር ነው የሚቆዩት። 6 ወር የተከራዩበትን ያንን ከከፈሉ በኋላ አድራሻቸውን ያጠፋፋሉ። ሌላ አቅጣጫ ደግሞ ይቀመጣሉ፣ ሌላ ከተማ ሄደው። እና እንዲህ አይነት ነገርማ አለ ወይ? እኛም እድሉን ብናገኘው እንዴት እኛ አንሄድም? ግን በጣም ከባድ ነው። በጣም የሀብታም ልጆች፣ በጣም ብዙ ብር ያላቸው፣ በጣም ዋስትና ንብረት ያላቸው ናቸው የሚሳፈሩት። እንደ እድል ሆኖ ደግሞ አረቦቹ እንትኖች ማለት ነው local ዜጎቹ በስራቸው አድርገዋቸው ይዟቸው ሄደው እንዲጠፉ የሚያደርጉ አሉ። ግን እንደዚህ ግን ሰው ቤት የምንሰራ እንደዚህ የወረደ የወረደ አይደለም። እንደዚህ አሁን እንደዚህ አይነት ሰዎችን ግን ያድናሉ፣ ያውቃሉ። የተሻለ ነገር እናገኛለን ብለው ስለሚያስቡ የእነሱን ነው የሚበሏቸው ምናምን ብለው አሉኝ። እና ለማንኛውም ይህን ቪዲዮ የምሰራላችሁ እንድትጠነቀቁ ነው። ገንዘቡ ተለፍቶ ነው የሚመጣው። ተለፍቶ፣ ቀን ከሌሊት ተለፍቶ፣ እውነቴን ነው የምላችሁ እና ሊቆጨን ይገባል። ገንዘባችንን ያለ አግባቡ ከመበተን በኋላ ነገ ጠዋት አገኘዋለሁ አይደለም። እኔ አልፋታትም፣ አልፋታቸውም። እውነቴን ነው የምላችሁ። በሚቀጥለው እኔ እንዴት አድርጌ ኩዌት ውስጥ ከሁለት ሰዎች አንድ ገንዘቤ እንዴት እንዳስመለስኩኝ፣ ሁለተኛ እንዴት አድርጌ እንደሰጠው እንዳስመለስኩኝ፣ ሁለተኛ ደግሞ አሁን በቅርቡ ቀን አመት 8 ወር አልሞላውም ወደ 80 ኪሎ የሚሆን የካርጎ ልከዋል ያልኩትን ሻንጣ እንዴት እንደተቀበልኩኝ በሚቀጥለው ቪዲዮ እሰራላችኋለሁ። እንዴት አድርጌ አምኜ እንደሰጠው፣ እንዴት አድርጌ እንደተቀበልኩኝ እና እንደማገኘው አውቄ ነው ያንን ነገር ላደርግ የምችለው እንጂ ዝም ቢሮ ስለተከራዩ ምናምን አይደለም። ቢሮውን ነቅሎት ይሄዳል። ስለዚህ በሚቀጥለው ቪዲዮ እሰራላችኋለሁ። ይህን ቪዲዮ like፣ share፣ subscribe እያደረጋችሁ ሌሎቹን ሊዳረስ አድርጉ እና ጥንቃቄ እናድርግ። በጣም ለፍተሽ ነው የምታመጪው። በጣም ማንም አይረዳ፣ እናትሽ አትረዳሽ፣ አባትሽ ይረዳሽ፣ እህትሽ፣ ወንድምሽ፣ እኔ እረዳሻለሁ ልፋቴን ስለማውቀው። ስለዚህ እኔ የምላችሁን አዳምጡ፣ ተረዱኝ። በቃ ገንዘባችሁ ገንዘቤ ነው፣ የኔ ገንዘቤ እበላበታለሁ፣ አጌጥበታለሁ፣ ወርቅ እገዛበታለሁ። እውነቴን ነው የምላችሁ። የፈለግኩበትን ባረጋት በገንዘቤ ግን ገንዘቤ ነው ብዬ ግን አልበትነውም። ለዚህ ነው የተሻለ ኑሮ ሳንኖር እንደዚሁ በረጂ በተረጂ በሞላጮች እየተዘረፍን አመታትን እያስቆጠርን እዚህ ለአንድ አመት ብለን ለ2 አመት መጠን 10 20 አመት ሙሉ ጊዜያችንን የምንፈጀውና ያው እኔ እንደ ተከታዮቼ ነው እንግዲህ ልመክራቸው የምችለው። እና ይሄን ቪዲዮ የምታዩ ሰዎች በቃ ገንዘብሽ የራስሽ ነው። እውነቴን ነው የምልሽ። እኔ ስኖር ነው። አንድ ጋዜጠኛ የሆነ ውድድር ተወዳድሮ 70,000 ብር ተሸለመና ማን ነበር ስሙ? ስሙ ጠፋኝና አሁን ይህን ገንዘብ ምን ታደርገዋለህ ሲለው መጀመሪያ እበላበታለሁ አለ። አያችሁ፣ መጀመሪያ ትበይበታለሽ፣ መጀመሪያ ራስሽን ነው take care የምታደርጊው። እና ይሄን ለማለት ነው። በሚቀጥለው ቪዲዮ ያለውን ነገር ደግሞ ይዤላችሁ እመጣለሁ። ሰላም ሁኑልኝ። እወዳችኋለሁ። ሰላም ቻው።